ኢትዮጵያ ከፈረንጆቹ 2024 እስከ 2029 ፈጣን የኢኮኖሚ እድገት ከሚያስመዘግቡ የዓለም ሀገራት ውስጥ አንዷ እንደሆነች ዓለም አቀፉ የገንዘብ ተቋም አይኤምኤፍ ገለጸ። ኢትዮጵያ ብሪክስን እንድትቀላቀል ቻይና ያደረገችው ድጋፍ የሀገራቱ ጠንካራ ወዳጅነት ማሳያ እንደሆነ ተገለጸ። ይህ የተገለጸው የስራ ጊዜያቸውን ላጠናቀቁት በኢትዮጵያ የቻይና አምባሳደር ዣኦ ዡዋን በተደረገ ሽኝት ላይ ነው። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከ100 ሚሊዮን ብር በላይ ዋጋ ያላቸው የደህንነት ካሜራዎችንና ሌሎች ግብዓቶችን ለጎንደር ከተማ አስተዳደር ድጋፍ አደረገ። በሶማሌ ክልል ከሀገራዊ ለውጡ በኋላ በተፈጠረው ሰላምና መረጋጋት ግብርናን ጨምሮ በተለያዩ ዘርፎች ከፍተኛ ኢንቨስትመንት መሳብ ተችሏል ሲሉ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ገለጹ። በአፋር ክልል የጎርፍ ተጋላጭነትን ለመቀነስ የግድብ ግንባታ ስራዎች እየተከናወኑ እንደሚገኙ የክልሉ ርዕሰ መስተዳድር አወል አርባ ገለጹ።